ሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ የሱና ልጆች እንዴት ናችሁ? እንኳን ለረቢዑል አወል ወር በሰላም አደረሳችሁ። ልጆችዬ ወርሃ ረቢዑል አወል ልዩ የሚያደርጋት ምን እንደሆነ ታውቃላችሁ? ረቢዑል አወል የዚህ ኡማና የመጨረሻው ነቢይ የሆኑት ሙሐመድ ሰለላሁ ዐለይሂ ወሰለም የተወለዱበት ወር ነው። እርሳቸው የመጨረሻ ነቢይ ብቻ ሳይሆኑ ለዓለም በጠቅላላ የተላኩ፣ ለሰው ልጅም ሆነ ለጅኖች የተላኩ ናቸው። እስቲ ስለ እርሳቸው ትንሽ እንበል። ነቢያችን ሰለላሁ ዐለይሂ ወሰለም በረቢዑል አወል ወር በ12ኛው ቀን ሰኞ ዕለት ተወለዱ። የተወለዱበት ቦታ ሱቁል ለይል ይባላል። አመቱ ደግሞ ዓመል ፊል ይባላል። እናታቸው አሚና ቢንቱ ወህብ ስትሆን አባታቸው አብዱላህ ኢብኑ አብዱል ሙጠሊብ ናቸው። አባታቸው ገና ሳይወለዱ በመሞታቸው ነቢያችን ዐለይሂ ሰላቱ ወሰላም የቲም ሆነው ተወለዱ። እናታቸውም ብትሆን ገና በትንሽ እድሜያቸው ነበር የሞቱባቸው። ጡት ያጠባቻቸው ደግሞ ሐሊመቱ ሳዕድያ ትባላለች። በጣም ስለሚገርሙ ክስተቶቻቸው ስናነሳ አሚና እናታቸው አዕዋፋት ሲያንዣብቡ ታይ ነበር። ይህም የሚሆነው እርሳቸውን ባረገዘችበት ወቅት ነው። ውሃ ከጉድጓድ ለመቅዳት ስትል ውሃው ወደ ላይ ከፍ ይልላት ነበር። መላኢኮች ተስቢህ ሲያደርጉም ትሰማ ነበር። ስትወልዳቸው እንደ አብዛኛው ሴት አልተቸገረችም። ታዲያ ተወልደው ጡት ለመጥባት ሐሊማ በወሰደቻቸው ጊዜ በከብቶቿ ወተት ተትረፈርፋ በቤቷ ውስጥ በረካ ገባ። እርሳቸውም በፍጥነት ያድጉ ነበር። ሐሊማ ትንሽ ካደጉ በኋላ ለእናታቸው አሚና ብትመልስም ቅድም እንደነገርኳችሁ በጨቅላ እድሜያቸው በመሞቷ አያታቸው አብዱል ሙጠሊብ ዘንድ ቆዩ። እርሳቸው ከትንሽ ጊዜያት በኋላ ስለሞቱ አጎታቸው አቡ ጣሊብ ዘንድ አኖሯቸው። አጎታቸው የወንድማቸውን ልጅ በጣም ይወዱ ስለነበር በጥሩ አስተዳደግ አሳደጓቸው። ነገር ግን ነቢያችን ዐለይሂ ሰላቱ ወሰላም በነቢይነት ሲላኩ የቁረይሽ ሹማምንቶች ወይም ከበርቴዎች ምን ይሉኛል በሚል ፍራቻ እስልምናን አልተቀበሉም። በሚሞቱ ጊዜም ነቢያችን ዐለይሂ ሰላቱ ወሰላም ሸሃዳ እንዲይዙ መክሯቸው ነበር። ነገር ግን አጎታቸው ነቢይነታቸውን እያወቁ በምላሳቸው ሳይመሰክሩ በኩፍር ላይ ሆነው ሞቱ። በእርግጥ የእኛ ነቢይ ሙሐመድ ሰለላሁ ዐለይሂ ወሰለም አጎታቸው ብቻ ሳይሆኑ ሌሎች አብዛኛው ቁረይሾች የነቢያችንን እውነተኝነት ያውቁ ነበር። ምክንያቱም ነቢዩ ዐለይሂ ሰላቱ ወሰላም ልክ እንደ ሌሎች ነቢያቶች ሁሉ እውነተኛ፣ ታማኝ፣ ብልህና ጀግና ነበሩ። እንደውም አሷዲቁል አሚን ብለው ይጠሯቸው ነበር። ሰዎችን ያከብራሉ፣ ትልቅም ይሁን ትንሽ፣ ድሃም ይሁን ሀብታም፣ ባለስልጣንም ይሁን ተራ ሰው፣ ለእርሳቸው ልዩነት የለውም። ሁሉንም እኩል ያዩ ነበር። ለሰው ልጅ ብቻ ሳይሆን ለእንስሳትም ይራሩና ያዝኑ ነበር። ዱንያን እንደ ዘላቂ መኖሪያቸው ስለማያስቧትና ለአኼራቸው የሚሰሩ በመሆናቸው የተደላደለ ኑሮ አልኖሩም። በደካማ ጊዜያት ቢያመሰግኑ እንጂ አላማረሩም። ቤታቸው የአላህ ነቢይ ሆነው እንኳን የሀብታምና የሹማምንቶችን አልመሰለም። የሚተኙበት ሰሌን ሰውነታቸው ላይ ምልክት ያወጣባቸው ነበር። ምግባቸው ቴምር ነው። ጥሩ ገንዘብ ቢያገኙ እንኳን በቸርነታቸው ለተቸገሩ ስለሚረዱበት እጃቸው ላይ ገንዘብ አይቆይም። ለዓለም የተላኩ ነቢይ ሆነው አለቃ ነኝ አክብሩኝ ብለው አያውቁም። እንደውም ከመተናነሳቸው የተነሳ መሬት ላይ ይቀመጣሉ። ከእርሳቸው በታች ላሉ ሰዎች ቁጡና አመናጫቂ አልነበሩም፣ አያስጨንቁም። ሁሉም ሶሓባ እኔሞ ለነቢዩ ተወዳጅ ነኝ ብለው እስኪያስቡ በእኩል ያስተናግዷቸው ነበር። ራሳቸውን ከፍ ከፍ ሌላውን ዝቅ ዝቅ ስለማያደርጉ ቤታቸው ውስጥም ቢሆን ሚስቶቻቸውን ያግዙ ነበር። ልብሳቸውን ይሰፋሉ፣ ጫማቸውን ይጠግናሉ፣ ከከብቶቻቸው ወተት ያልባሉ፣ ምስኪኖችን ይወዳሉ፣ ከምስኪኖች ጋር ይቀመጣሉ። መልካም ስነ ምግባር የምንላቸው ሁሉ ዓለም ከእርሳቸው ተምሯል። የኔ ውዱ ነቢይ፣ የእናንተ ውዱ ነቢይ፣ የእኛ ውዱ ነቢይ ህፃናትን ይወዱ ነበር፣ ያስተምሩ ነበር፣ ይደባብሷቸው ነበር ደስ እንዲላቸው። ሶላትና ሰላም በእኛ ነቢይ ይሁን። ሶላትና ሰላም የብርሃኑን መንገድ ባሳዩን ነቢይ ይሁን። ሶላትና ሰላም ሰላምን ባስተማሩት ነቢይ ይሁን። ልጆችዬ ታሪካቸው ይህ ብቻ አይደለም። ነገር ግን እኛ ልጆች ከእርሳቸው ታሪክ ብዙ ተምረን በተግባር በማዋል የሱና ልጆች መሆን አለብን። በደንብ ላዳመጣችሁ ጎበዝ ልጆች፣ ስላዳመጣችሁኝ በጣም አመሰግናለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ልጆች፣ የዛሬ የመውሊድ ፕሮግራማችን ይህን ይመስል ነበር። ፕሮግራሙን በመምራት አብረን የነበርነው እኔ ታጁዲን ዑመር፣
እኔ ህክመት ከማል በጋራ በመሆን ነበር። እስከ ሳምንት መልካም ሳምንት እያልን እንሰናበታችኋለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።